ይስሐቅ ሰድቅ የምትባል ዘፈን ወዳድ ቦዘኔ ሰው በታማሚዋ ስም እያደረክ ያለውን ጉዳይ በተደጋጋሚ መረጃዎች ደርሰናልና አቁም፣ ይህ ዝርፊያ አያዋጣህም። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በዛሬም መረጃ ሰዓታችን ማህበራዊ ሚዲያዎች ላይ አስደንጋጭ ወሬዎች በስፋት እየተናፈሱ ነው የሚገኙት። ይህም እንግዲህ ከሰሞኑን በህመም ላይ ለምትገኘው ዘማሪት የምስራች የተሰበሰበውን ገንዘብ በተለያየ አይነት መንገድ ወስዷል፣ መዝብሯል። በተለያየ አይነት መንገድም እንግዲህ ለዘማሪዋ መድረስ ያለባቸው ገንዘቦች እንዳይደርሱ አድርጓል ሲሉም በስፋት እየከሰሱት ነው የሚገኘው። ይስሐቅ ሳድቅም በዚህ ጉዳይ እስካሁን ለተባሉት ነገር መልስ ባይሰጥም የተለያዩ ሀሳቦች ማህበራዊ ሚዲያ ላይ በስፋት እየተንሸራሸሩ ነው። ይስሐቅ ሳድቅ የምትባል ዘፈን ወዳድ ቦዘኔ ሰው በታማሚዋ ስም እያደረክ ያለውን ጉዳይ በብዙ ተደጋጋሚ መረጃዎች እየደረሱን ነውና በአስቸኳይ እየሄድክበት ካለው መንገድ ውጣ። በታመመች እህታችን ስም እያደረክ ያለው ወንጀሎች እንዳሉ መረጃዎች እየተነገሩን ነውና በእምነት በአደራ እጅህ ላይ የሚገኘውንና ሰዎች ገንዘብ ሲያስገቡላት በእምነት አንተ ጋር በሆነ የእጅ ስልኳ እየሆነ ስላለው ነገር ተደጋጋሚ ነገር ተልኮልናል። ይህም ማስጠንቀቂያ እንዲሆንህ ነው። ብዙ ሰው እንዳይሰማ ብለን ነው 12,000 ተከታይ ባለው በዚሁ page የለቀቅነው። ህዝብ እያዋጣ ያለው ለታመመች እህቱ እንጂ አንተ በስሟ የራስን ሌላ የኮስሞቲክስ ድርጅት ለማጧጧፍ እንዲያመች ያለመሆኑን እወቅና ፈጥነህ ውጣ በማለትም እንግዲህ በተለያየ አይነት መንገድ ማህበራዊ ሚዲያ ላይ ስለ ይስሐቅ ሰድቅ የተለያዩ አይነት መልእክቶችን ሲያስተላልፉ ተሰምቷል። ይህም ክስተት ብዙዎችን አስደንግጧል። ነገሩ እውነት ይሁን አይሁን ሁሉም ሰው ጥያቄ ውስጥ የከተተ ጉዳይ ነው። ነገር ግን በዚህ አይነት ሁኔታ ውስጥ ዘማሪው እውነት ገብቶ ይሁን ወይንስ በቅናት የተነሳሱ ግለሰቦች ይህንን ነገር አድርገውታል? ይህ እውነታ በእግዚአብሔርና በግለሰቧ መሀል ያለ ነው። ነገር ግን በተለያየ አይነት መልኩ ማህበራዊ ሚዲያ ላይ እየተናፈሰ ያለው ነገር እጅግ ስር የሰደደና ብዙዎችን ያስደነገጠ ክስተት ሆኗል። ዘማሪ ይስሐቅ ሰድቅ መዝረፍና መውሰድ ቢፈልግ እንኳን በዚህ አይነት ሁኔታ ላይ ባለች እህቱ ላይ እንዴት ጨክኖ ይህን ያደርጋል? እሺ ይጨክን ወይንም ይክፋ ቢባል እንኳን በዚህ ልክ ክፋቱን በሚያጋልጥበት መልኩ ስለ ነገ፣ ስለ ስሙ፣ ስለ እግዚአብሔር እንኳን ባይጨነቅ፣ ስለ ነገ ህይወቱ ሳይጨነቅ እንዴት እንደዚህ አይነት ነገሮችን ያደርጋል? እነዚህ ጥያቄዎች የሚነሱ ናቸው። ግለሰቧ አጠገብ ምንም ያህል ሰው ባይኖር ነው ወይንስ በተለያየ አይነት መንገድ የዚህን ግለሰብ ስም ለማጥፋት የተደረገ ነገር? ይህንንም ማጤን ያስፈልጋል። በተለያዩ ጊዜያት በእንደዚህ አይነት የ fundraising ወይንም የገንዘብ ማሰባሰቢያ ሂደቶች ወቅት የሚነሱ ግጭቶች በስፋት በተለያየ አይነት ጊዜ ሰምተናል። የተለያዩ ግለሰቦችም ሲከሰሱ፣ የተለያዩ ግለሰቦችም የሰውን ገንዘብ ሲወስዱና በህመምተኛ ላይ ሲቀልዱ፣ ለጥቅማቸው ብለው የሰው ህይወት ላይ ሲቆምሩ ተመልክተናል። በተቃራኒው ደግሞ ደግ ባደረጉ፣ በመልካምነት እንቅልፍ ባጡ፣ ብዙ በታገሉ፣ ብዙ መከራ ዋጋ በከፈሉ፣ በተለያየ አይነት መንገድ ስማቸው ጠፍቶ ክብራቸው ጎድፎ ከሰውነት ተራ እስኪወጡ የደረሱ ሰዎችንም እናውቃለን። እንደነዚህ አይነት ነገሮች ሲነሱ እንደ ተራ እንደ ቀልድ ማህበራዊ ሚዲያ ላይ ይናፈሳሉ። ነገር ግን ነገ የሰውን የተደላደለ ህይወት የሚፈነቃቅሉ የሚበጠብጡ እጅግ መርዛማ ሀሳቦች ናቸውና የምንናገረውን ነገር ልናስተውል ይገባናል። እውነት ይህ ግለሰብ ይህንን አድርጎ ከሆነ የዘማሪቱንም ገንዘብ ወስዶ ህመሟ ላይ ህመም ሆኖባት ከሆነ እግዚአብሔር ያያል። እግዚአብሔር ብድራትን የሚመልስ አምላክ ነውና። ነገር ግን ይህንን ነገር እኛ ለራሳችን ጥቅም ብለን በተለያየ አይነት ሁኔታ ማህበራዊ ሚዲያ ላይ እየዘገብን ካለንና ስም እያጠፋንም ከሆነ እግዚአብሔር የሚመልስ የሚከፍል አምላክ መሆኑን መዘንጋት የለብንም። ለነገር ሁሉ ሊከፍል የተቀመጠ አምላክ አለና እኛ የምናደርገውን የምንለውን የምናወራውን ሁሉ ያያልና እግዚአብሔር የእውነት አምላክም ነውና የምናደርገው ነገር ሁሉ ዋጋ ሊያስከፍለን ስለሚችል ብናስተውል መልእክታችን ነው። በዚህ ክስተት ላይ እንግዲህ ስማቸው በተለያየ አይነት ሁኔታ እየተነሱ ላሉ ግለሰቦችም በቀጣይ ምንድን ነው የተፈጠረው፣ የዚህ ነገር እውነታውስ ምንድን ነው የሚለውን በዝርዝር የምናስደምጣችሁ ይሆናል። ሰዓቱም መረጃ ሰዓታችን የያዝንላችሁ መረጃችን ይህንን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን። ይስሐቅ ሰድቅ የምትባል ዘፈን ወዳድ ቦዘኔ ሰው በታማሚዋ ስም እያደረክ ያለውን ጉዳይ በተደጋጋሚ መረጃዎች ደርሰናልና አቁም፣ ይህ ዝርፊያ አያዋጣህም። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን?
የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በዛሬም መረጃ ሰዓታችን ማህበራዊ ሚዲያዎች ላይ አስደንጋጭ ወሬዎች በስፋት እየተናፈሱ ነው የሚገኙት። ይህም እንግዲህ ከሰሞኑን በህመም ላይ ለምትገኘው ዘማሪት የምስራች የተሰበሰበውን ገንዘብ በተለያየ አይነት መንገድ ወስዷል፣ መዝብሯል። በተለያየ አይነት መንገድም እንግዲህ ለዘማሪዋ መድረስ ያለባቸው ገንዘቦች እንዳይደርሱ አድርጓል ሲሉም በስፋት እየከሰሱት ነው የሚገኘው። ይስሐቅ ሳድቅም በዚህ ጉዳይ እስካሁን ለተባሉት ነገር መልስ ባይሰጥም የተለያዩ ሀሳቦች ማህበራዊ ሚዲያ ላይ በስፋት እየተንሸራሸሩ ነው። ይስሐቅ ሳድቅ የምትባል ዘፈን ወዳድ ቦዘኔ ሰው በታማሚዋ ስም እያደረክ ያለውን ጉዳይ በብዙ ተደጋጋሚ መረጃዎች እየደረሱን ነውና በአስቸኳይ እየሄድክበት ካለው መንገድ ውጣ። በታመመች እህታችን ስም እያደረክ ያለው ወንጀሎች እንዳሉ መረጃዎች እየተነገሩን ነውና በእምነት በአደራ እጅህ ላይ የሚገኘውንና ሰዎች ገንዘብ ሲያስገቡላት በእምነት አንተ ጋር በሆነ የእጅ ስልኳ እየሆነ ስላለው ነገር ተደጋጋሚ ነገር ተልኮልናል። ይህም ማስጠንቀቂያ እንዲሆንህ ነው። ብዙ ሰው እንዳይሰማ ብለን ነው 12,000 ተከታይ ባለው በዚሁ page የለቀቅነው። ህዝብ እያዋጣ ያለው ለታመመች እህቱ እንጂ አንተ በስሟ የራስን ሌላ የኮስሞቲክስ ድርጅት ለማጧጧፍ እንዲያመች ያለመሆኑን እወቅና ፈጥነህ ውጣ በማለትም እንግዲህ በተለያየ አይነት መንገድ ማህበራዊ ሚዲያ ላይ ስለ ይስሐቅ ሰድቅ የተለያዩ አይነት መልእክቶችን ሲያስተላልፉ ተሰምቷል። ይህም ክስተት ብዙዎችን አስደንግጧል። ነገሩ እውነት ይሁን አይሁን ሁሉም ሰው ጥያቄ ውስጥ የከተተ ጉዳይ ነው። ነገር ግን በዚህ አይነት ሁኔታ ውስጥ ዘማሪው እውነት ገብቶ ይሁን ወይንስ በቅናት የተነሳሱ ግለሰቦች ይህንን ነገር አድርገውታል? ይህ እውነታ በእግዚአብሔርና በግለሰቧ መሀል ያለ ነው። ነገር ግን በተለያየ አይነት መልኩ ማህበራዊ ሚዲያ ላይ እየተናፈሰ ያለው ነገር እጅግ ስር የሰደደና ብዙዎችን ያስደነገጠ ክስተት ሆኗል። ዘማሪ ይስሐቅ ሰድቅ መዝረፍና መውሰድ ቢፈልግ እንኳን በዚህ አይነት ሁኔታ ላይ ባለች እህቱ ላይ እንዴት ጨክኖ ይህን ያደርጋል? እሺ ይጨክን ወይንም ይክፋ ቢባል እንኳን በዚህ ልክ ክፋቱን በሚያጋልጥበት መልኩ ስለ ነገ፣ ስለ ስሙ፣ ስለ እግዚአብሔር እንኳን ባይጨነቅ፣ ስለ ነገ ህይወቱ ሳይጨነቅ እንዴት እንደዚህ አይነት ነገሮችን ያደርጋል? እነዚህ ጥያቄዎች የሚነሱ ናቸው። ግለሰቧ አጠገብ ምንም ያህል ሰው ባይኖር ነው ወይንስ በተለያየ አይነት መንገድ የዚህን ግለሰብ ስም ለማጥፋት የተደረገ ነገር? ይህንንም ማጤን ያስፈልጋል። በተለያዩ ጊዜያት በእንደዚህ አይነት የ fundraising ወይንም የገንዘብ ማሰባሰቢያ ሂደቶች ወቅት የሚነሱ ግጭቶች በስፋት በተለያየ አይነት ጊዜ ሰምተናል። የተለያዩ ግለሰቦችም ሲከሰሱ፣ የተለያዩ ግለሰቦችም የሰውን ገንዘብ ሲወስዱና በህመምተኛ ላይ ሲቀልዱ፣ ለጥቅማቸው ብለው የሰው ህይወት ላይ ሲቆምሩ ተመልክተናል። በተቃራኒው ደግሞ ደግ ባደረጉ፣ በመልካምነት እንቅልፍ ባጡ፣ ብዙ በታገሉ፣ ብዙ መከራ ዋጋ በከፈሉ፣ በተለያየ አይነት መንገድ ስማቸው ጠፍቶ ክብራቸው ጎድፎ ከሰውነት ተራ እስኪወጡ የደረሱ ሰዎችንም እናውቃለን። እንደነዚህ አይነት ነገሮች ሲነሱ እንደ ተራ እንደ ቀልድ ማህበራዊ ሚዲያ ላይ ይናፈሳሉ። ነገር ግን ነገ የሰውን የተደላደለ ህይወት የሚፈነቃቅሉ የሚበጠብጡ እጅግ መርዛማ ሀሳቦች ናቸውና የምንናገረውን ነገር ልናስተውል ይገባናል። እውነት ይህ ግለሰብ ይህንን አድርጎ ከሆነ፣ የዘማሪቱንም ገንዘብ ወስዶ ህመሟ ላይ ህመም ሆኖባት ከሆነ እግዚአብሔር ያያል። እግዚአብሔር ብድራትን የሚመልስ አምላክ ነውና። ነገር ግን ይህንን ነገር እኛ ለራሳችን ጥቅም ብለን በተለያየ አይነት ሁኔታ ማህበራዊ ሚዲያ ላይ እየዘገብን ካለንና ስም እያጠፋንም ከሆነ እግዚአብሔር የሚመልስ የሚከፍል አምላክ መሆኑን መዘንጋት የለብንም። ለነገር ሁሉ ሊከፍል የተቀመጠ አምላክ አለና እኛ የምናደርገውን፣ የምንለውን፣ የምናወራውን ሁሉ ያያልና እግዚአብሔር የእውነት አምላክም ነውና የምናደርገው ነገር ሁሉ ዋጋ ሊያስከፍለን ስለሚችል ብናስተውል መልእክታችን ነው። በዚህ ክስተት ላይ እንግዲህ ስማቸው በተለያየ አይነት ሁኔታ እየተነሱ ላሉ ግለሰቦችም በቀጣይ ምንድን ነው የተፈጠረው፣ የዚህ ነገር እውነታውስ ምንድን ነው የሚለውን በዝርዝር የምናስደምጣችሁ ይሆናል። ሰዓቱም መረጃ ሰዓታችን የያዝንላችሁ መረጃችን ይህንን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን።